በእኔ ስለማታምኑ ነው ይላል። ስለማያምኑ ነው ይላል። መንፈስ ቅዱስ በበዓለ ሃምሳ እኔ አጽናኙን እልከዋለሁ፣ እኔ ባልሄድ አይመጣም። አጽናኙ ሲመጣ ይወቅሳል። ምን እያለ? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ። ስለ ኃጢአት በእኔ ስላላመኑ ነው። ስለዚህ አንድ ሰው በክርስቶስ የማያምን ሰው ኃጢአት አለበት። ምን አይነት ኃጢአት አለበት? በክርስቶስ አለማመን፣ በእርሱ አለማመን። ዮሐንስ ወንጌል ምዕራፍ 16 ላይ ማየት እንችላለን። ይመጣና መንፈስ ቅዱስን አንድን አይሁዳዊ ይወቅሰዋል። ምን ብሎ የሚወቅሰው? በቀደመ ኃጢአት አይደለም፣ by the way በአዳም ኃጢአት አይደለም መጥቶ የሚወቅሰው፣ እሱ ካሳ ስላገኘ ነው። አግኝቷል። ያ የአዳም ኃጢአት የአዳም ምናምን ምናምን የሚባል ነገር በእኛ ቤተክርስቲያን አድራሻው የለም። መጥቶ የሚወቅሰው ምን ብሎ ነው? መንፈስ ቅዱስ አንድን አይሁዳዊ በክርስቶስ ባለማመኑ ነው የሚወቅሰው። የሚፈረድበትም በምኑ ነው? ይሄ አይሁዳዊ ባያምን በክርስቶስ ባለማመኑ ነው። ወይንም ደግሞ ክርስቶስ ካሳ በከፈለበት ነገር አይጠየቅም ሰው። አሕዛብ ቢመጣ ኃጢአት አለበት። ምን አይነት ኃጢአት? በክርስቶስ አለማመን። ይመጣና መንፈስ ቅዱስ ሕይወትህ ቤዛ የተሰቀለልህ በእርሱ ባለማመንህ ኃጢአተኛ ነህ ይለዋል፣ ይወቅሰዋል። ያን ጊዜ በክርስቶስ ሲያምን የኃጢአቱን ስርየት ያገኛል። ያመነ ሰው ከአለማመን ስለሆነ የሚመጣው አለማመን ትልቅ ኃጢአት ነው። በክርስቶስ አለማመን ትልቅ፣ በሐዲስ ኪዳን በእርሱ የማያምን ሁሉ በኩነኔ ውስጥ ይኖራል ነው የሚለው፣ በፍርድ ውስጥ ይኖራል ነው የሚለው። ስለዚህ የኃጢአት ስርየት ያገኛል። ስለ ጽድቅ እርሱ በአብ ቀኝ መቀመጡ፣ መነሳቱ፣ ማረጉ፣ ወደ ላይ ማረጉ ነው። ስለ ፍርድ የዚህ ዓለም ገዥ ስለተፈረደበት ነው ብሎ ዮሐንስ ይጽፋል ማለት ነው። ስለዚህ አንድ ሰው እምነታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ወንጌል ይሄንን ትላለች። ስናምን ይሄንን ጨምረን ነው የምናምነው። ስለዚህ ኦርቶዶክሳዊ እምነት ያድናል። ምክንያቱም ኦርቶዶክሳዊ እምነት ይህንን ሁሉ የወንጌልን ትእዛዝ የያዘ እምነት ነው። እምነት የምንለው እሱን ነው እንጂ የሆነ ነገር ፈጥረን እምነት የሚባል ራሱን የቻለ ግዑዝ ነገር የሆነ ነገር ይዘን አይደለም። እምነት ፍሬ ያለው፣ ስራ ያለው፣ ራስን መካድ ያለበት ነው እምነት። እምነት አገርን መተው፣ ቤተሰብን መተው ስለ ክርስቶስ ከማያምን ቤተሰብ መለየት ነው ለክርስቶስ። እምነት ራስን መስጠት ነው። ራስን መስጠት የሚባልን ነገር ይዘህ እምነት ብቻ ልትል አትችልም። ብቻ የምትለዋ ግን በዛው ላይ ደግሞ የተተረጎመች ስህተት ስለሆነች ነው። ታዲያ እምነት ብቻ ያድናል ካልክ አጋንንታዊ ነው የሚሆነው። ይህ ማለት ክርስቶስ ወልደ እግዚአብሔር ማለት አጋንንትን ብሎታል፣ ጴጥሮስን ብለውታል። ጴጥሮስ ሲለውና ዲያብሎስ ሲለው ግን አንድ አይነት አይደለም። ጴጥሮስ ሲል አምኖ ተከትሎት ነው። ዲያብሎስ ሲል ግን ከዚያ ለማምለጥ ነው፣ ወይንም እርሱን ገልጦ ለማስያዝ ነው። ዝም ብለህ ውጣ ይለዋል። ብዙን ጊዜ ጌታ ሲያስተምር ለማንም እንዳይናገሩ እንዳይገልጡት የሚናገርበት ጊዜ ነበር። ጊዜው ሲደርስ ግን ተናገሩ ማለት ጀመረ። የሚሞትበት ጊዜ ሳይደርስ ግን አንዳንድ ጊዜ ከንቱ ውዳሴ ስለማይሻ፣ ሌላ ጊዜ የሚሞትበት ተላልፎ የሚሰጥበት ጊዜ ስላልደረሰ አትናገሩ ይል ነበር። ዲያብሎስ ሲናገር ግን ዝም ብለህ ውጣ ሲለው ምንድን ነው? ሐሰተኛ ነው። የሐሰትን ትምህርት እውነት አይሆንም፣ አስመሳይ ነው። ስለዚህ እንደዚህ ያለ እምነት አያድንም፣ አያድንም። እምነት ባዶ ነገር አይደለም። እምነት ብዙ ነገርን በውስጡ የያዘ ነው። እንደዚህ ያለ እምነት ያድናል ብለን እናምናለን። ለዚያ ነው ያመነ የተጠመቀ።